ሰላም አለይኩም ኡስታዝ። ቅርብ ቀን ያው ስራ ጀምሬያለሁና አልሐምዱሊላህ ለውጥ አይቻለሁ። ማለት ደስተኛ ነኝ። ማለት የቀልቤም ተረጋግተዋል አልሐምዱሊላህ። ማለት ሰውነቴም ውስጤም እንደ መቅለል አይነት ስሜት ተሰምቶኛል። ማለት መጨረሻውን ያሳምረው። ያው ሙሉ በሙሉ እንትን ባይልም ውስጤ ላይ አሁንም አልሐምዱሊላህ ማለት በጣም ከመጀመሪያው ውስጤ የሆነ በጣም መረጋጋት ጀምሬያለሁ ማለት ነው። በጣም የሆነ ሰዓት ምግቡም አልበላልሽ ይለኝ ነበረ፣ ልበላ ሁሉ በጣም እንትን ይለኝ ነበረ እና አሁን ላይ እየቀለለኝ ምግቡንም ትንሽ ሆዴም የሆነ ስሜት ይነፋኝ ነበረ እና የሆነ የተከመረ አይነት ስሜት ይሰማኝ ነበርና አሁን ትንሽ እንደ መቅለል አይነት ስሜትም ተሰማኝና እንደ ረሀብ ነገርም ስሜት ይሰማኛል። የሆነ ሰዓት ትንሽ በላና ትንሽ ቆይቶ ያው ምግብ ፍላጎት እንደ መኖር አይነት ስሜት ተሰምቶኛል። ያው ይሄንን እናንተ ናችሁ የምትረዱት አላውቅምና ከዚህ እናንተን ካገኘሁበት ሰዓት ጀምሮ ማለት ነው የነበረኝ እናንተን ሳገኝ በጣም መላቅጤ ጠፍቶ ነበረ። ውስጤ በቃ እንትን ብሎብኝ ነበር፣ ተዘበራርቆብኝ ነበረ እና ከነበርኩት ላይ የተወሰነ step የተሻለ ነገር ላይ ነኝ ያለሁት አሁን ላይ አልሐምዱሊላህ።
አሰላም አለይኩም፣ እንዴት አደራችሁ? እና እኔ መድኃኒቱን ጀምሬያለሁኝ። ያው ከጀመርኩ መድኃኒቱን 5 ቀን አልፎኛል። አልሐምዱሊላህ። ዋናው ትልቁ ነገር በሰላም መተኛቴም ደስ ይለኛል። አሁን ቅዠት ምንም ከበፊቱ ለውጥ አለው። ያኔ ልብ እንደዚህ ጭንቅ የሚያደርግ ትኝት ብዬ እነቃለሁ። ያው ግን ህልም የማየው ይሄ ነው የምለው ህልም አልልም። እንደ የአልሙናየውና መልሶ ይጠፋብኛል እንጂ በመኝታ ላይ ይሄ መጥፎ መጥፎ ነገር ድሮ እኔ ተኝቼ ወንድ መጥቶ ይገናኘኝ ነበረ። ትልቅ ጥቁር ሰው ወንድ መጥቶ ሲገናኘኝ ጠዋት ስነሳ ሰውነቴን ይከብደኝ ነበረ በፊት በፊት እና እሱ ነገሮች እየቀነሱ ነው አልሐምዱሊላህ። እና እናመሰግናለን። አላህ ይስጣችሁ።
ያ አላህ በጣም ይገርማል። ልጨርስ አንድ 7 ቀን ምናምን የቀረኝ የሁሉም ያው መድኃኒት ልጨርስ ማለት ነው 45 ቀን ይሞላኝ እና ብቻ በጣም ደስ እያለኝ ነው ያለው ለውጦች። ወላሂ ኡስታዝ እንዴት እንደምናገር አላውቅም።